የኮንስትራክሽን ኢንዱስትሪ ዘርፍ በዓለም አቀፍ ኢኮኖሚ ትልቅ አስተዋጽኦ እያበረከተ የሚገኝ ዘርፍ ነው። በፈረንጆቹ ዘመን አቆጣጠር በ2022 በወጣ መረጃ መሰረት 14.2% የሚሆነውን የሀገር ምርት ድርሻን ይይዛል። የኮንስትራክሽን ዘርፍ ከፍተኛ የኢኮኖሚ አንቀሳቃሽ ቢሆንም እጅግ አደገኛ ከሚባሉት ዘርፎች ተርታም ይመደባል። በኮንስትራክሽን ኢንዱስትሪ ዘርፍ የሚታየውን ስጋት በመቀነስ ደህንነቱ የተጠበቀ፣ ምርታማና ከአካባቢ ጋር የሚስማማ ለማድረግ artificial intelligence ጥቅም ላይ እየዋለ ይገኛል። ሮቦቲክስ በኮንስትራክሽን ስራ ውስጥ ጥቅም ላይ እየዋሉ ከሚገኙ የ artificial intelligence ዘርፎች አንዱ ነው። በ artificial intelligence የታገዙ ሮቦቶች ብሎኬት የመደርደር፣ የብየዳ ስራ፣ 3D printing እና ቀለም የመቀባት ስራዎችን ይሰራሉ። እነዚህን ስራዎች ሲያከናውኑ ታዲያ በተሻለ ጥራት፣ በፍጥነትና አደጋን በቀነሰ መልኩ ነው። ለግንባታ ስራ ሮቦቶችን በመጠቀም ስኬታማ ከሆኑ ሀገራት መካከል ጃፓን አንዷ ናት። Image recognition ወይም ምስል ልየታ ሌላኛው በዘመናዊ የኮንስትራክሽን ኢንዱስትሪ ስራ ላይ እየዋለ የሚገኝ የ artificial intelligence ውጤት ነው። በኮንስትራክሽን ሳይቶች ካሜራዎችንና ሴንሰሮችን በመጠቀም የሚያጋጥሙ አደጋዎችን ቀድሞ ለመከላከል፣ የጥራት ቁጥጥር ለማድረግና ስራዎች በተገቢው ሰዓት እየተከናወኑ ስለመሆኑ ለመቆጣጠር ይረዳል። Image recognition ለግንባታዎች የሚቀርቡ ግብዓቶች በትክክል ጥቅም ላይ እየዋሉ መሆኑንና ለአደጋ አጋላጭ የሆኑ ክስተቶችን በመጠቆም ግንባታዎች በተቀመጠላቸው የጊዜ ገደብ እንዲከናወኑ ያግዛል። ግንባታዎች በተያዘላቸው የጊዜ ገደብ አለመጠናቀቅና ከተመደበላቸው በጀት በላይ መጠየቅ የተለመደ ነው። Artificial intelligence እነዚህንና ተያያዥ ችግሮችን ለመቅረፍ machine learning ይጠቀማል። Machine learning algorithm ን በመጠቀም በኮንስትራክሽን ሳይቶች ያሉ ዳታዎችን በመሰብሰብና በመተንተን ግንባታው እየተከናወነ ያለበትን ፍጥነት ይተነብያል። በዚህም ለግንባታ የሚያስፈልጉ ግብዓቶችን በጊዜ ለማቅረብና አስፈላጊውን በጀት ቀድሞ ለመመደብ ይረዳል። ይህ ደግሞ የግንባታዎች መዘግየትን ያስቀራል። Virtual ና augmented reality ሌላኛው የኮንስትራክሽን ኢንዱስትሪን ከአደጋ ነፃ ለማድረግ ከሚረዱ የ artificial intelligence ውጤቶች አንዱ ነው። Virtual እና augmented reality በግንባታ ወቅት ጥቅም ላይ የሚውሉ አዳዲስ የቴክኖሎጂ ውጤቶችን ለሰራተኞች ለማስተዋወቅና ተግባር ተኮር ስልጠና ለመስጠት ጥቅም ላይ ይውላል። ይህ ቴክኖሎጂ ከአጠቃቀም ግንዛቤ ጉድለት ሳቢያ የሚከሰቱ አደጋዎችን ለመቅረፍም ጥቅም ላይ እየዋለ ይገኛል። በአጠቃላይ artificial intelligence የኮንስትራክሽን ኢንዱስትሪ ውስጥ ሊያጋጥሙ የሚችሉ አደጋዎችን ለማስቀረት የሚሰሩ ግንባታዎች ጥራታቸው ተጠብቆ በተቀመጠላቸው የጊዜ ገደብ እንዲጠናቀቁ የላቀ አስተዋጽኦ ያበረክታል። በኢኮኖሚ ያደጉት ሀገራት AI ን በመጠቀም የኮንስትራክሽን ኢንዱስትሪውን በማዘመን ላይ ይገኛሉ። እንደ ጃፓንና ሲንጋፖር ያሉ ሀገራት አንድም ያለባቸውን የሰው ኃይል እጥረት ለመቅረፍ፣ በሌላ በኩል ዘርፉ የሚሰጠውን ኢኮኖሚያዊ ጥቅም ቀድሞ ለመቋደስ እየተጠቀሙበት ይገኛሉ።